ቅዱስ ዳዊት በመዝሙሩ ስለ ሰላም ተልእኮ ሲናገር እኔ ሰላማዊ ነኝ ይላል። በመዝሙር 120 ቁጥር 6 ላይ ሰላምን በሚጠሉ ሰዎች መካከል እንኳን ብኖር እኔ ግን ሰላማዊ ነኝ፣ ሰላምን ተናገርኳቸው በከንቱ ተሰለፉብኝ ይላል። ስለዚህ ቅዱስ ዳዊት እኔ ሰላማዊ ነኝ ሲል ተልእኮውን ከማንነቱ ጋር አያይዞ ይናገራል። ሰላም የሆነ ጊዜ ብቻ የምናስብበት፣ የሆነ ጊዜ ብቻ የምናደርገው ቁም ነገር ሳይሆን ሰላም የማንነታችን አስኳል ነው። ሰላም እኛነታችን፣ ሰላም ጥሪያችን፣ ሰላም ሕይወታችን፣ ሰላም እንደ ክርስቲያን ክርስቲያን የምንሰኝበት ቁም ነገር ነው። ስለዚህ የሰላም ተልእኮ የሰው ልጆች ሁሉ ፍጥረታዊ ተልእኮና ባህሪ ነው። ሰላም በሌለበት ስፍራ ብዙ ስለኖርን ሰላም ባህሪያችን እስከማይመስልን ድረስ የራቀ ይመስልናል። ሰላም እንደ አዲስ የምንለማመደው ቁም ነገር ይሆናል። ነገር ግን ሰላም ለሰው ልጅ ፍጥረታዊ ባህሪያዊ የሆነ ሀብቱ ነው። የባህሪ ሀብቱ ነው። ሰው ሆኖ የተፈጠረበት ቁም ነገር በቅድስት ሥላሴ መካከል ያለው ሰላም ነጸብራቅ ነው የሰው ልጅ። ስለዚህ ሰላም ለባህሪያችን የሚስማማ፣ ሰላም ሰው ተብለን የምንጠራበት ስብዕና የሚባለውን ጸጋ ያጎናጸፈን ቁም ነገር ነው። ስለዚህ ቅዱስ ዳዊት እኔ ሰላማዊ ነኝ እያለ ሲናገር የሰላምን ተልእኮ ከማንነቱ ጋር አስተሳስሮ እሱነቱን እንደ ሰላም ሐዋርያ፣ እሱነቱን እንደ ሰላም ልዑክ፣ ማንነቴ እያለ የሚጠራው፣ እኔ እያለ የሚጠራው፣ ይሄ ነገር ማንነቴ ነው የሚለው ሰላማዊ መሆኑን፣ የሰላም ሰው መሆኑን እንደሆነ በመዝሙሩ ይናገራል። እዚህ ላይ ቆመን ስለ ሰላም በስንት ደረጃ ነው የምናስበው የሚለውን ማየት ያስፈልጋል። እግዚአብሔር አምላክ ለሙሴ አስርቱን ትእዛዛት ሲሰጠው ከአስርቱ ትእዛዛት መካከል አትግደል የሚል ትእዛዝ እናገኛለን። ነገር ግን አትግደል የሚለውን ትእዛዝ ሁል ጊዜ ወደ ሁለተኛ ሰው አሸጋግረን ነው የምንመለከተው። ሁል ጊዜ በሌላ ሰው ላይ የምናደርገው ነው የሚመስለን። ነገር ግን አትግደል የሚለው ትእዛዝ ከሁሉ በፊት አስቀድሞ እኔን የሚመለከት ትእዛዝ ነው። ግለሰቡን የሚመለከት ትእዛዝ ነው። ራስን በሰላም መጠበቅ፣ ከራስ ጋር ሰላም ማድረግ። ግድያ፣ ሁከት፣ ጦርነት ሁሉ የሚጀምረው በአንድ ግለሰብ ውስጥ ነው፣ በእኔ ውስጥ ነው። ስለዚህ አትግደል የሚለው የእግዚአብሔር ሕግ በሌላው ላይ የማደርገው ሳይሆን አስቀድሜ በራሴ ላይ፣ በማንነቴ ላይ፣ በተፈጥሮዬ ላይ የምለማመደው ቁም ነገር ነው። የራሴን ጤና ከመጠበቅ ጀምሮ፣ የራሴን አእምሮ፣ የራሴን መንፈስ ከመጠበቅ ጀምሮ፣ የራሴን መንፈሳዊነት ከመጠበቅ ጀምሮ ከራሴ ጋር ሰላማዊ የሆነ ግንኙነት እንዲኖረኝ፣ ሰላማዊ ነኝ ብዬ ስናገር ከሌሎች ሰዎች ጋር፣ ከጎረቤቶቼ ጋር፣ ከተፈጥሮ ጋር፣ ከእግዚአብሔር ጋር ሳይሆን ከሁሉ በፊት መጀመሪያ ከራሴ ጋር ባልተከፋፈለ ማንነት አንድ ወጥ በሆነ፣ በእግዚአብሔር ፊት አንድ ወጥ ሆኖ ተለይቶ በሚቆም ማንነት መንታነት የሌለበት ሰላማዊ የሆነ ግንኙነት ከራሴ ጋር ጤናማ የሆነ ተግባቦት ያለው፣ ተዋረድ ያለው፣ ቅደም ተከተል ያለው ጤናማ የሆነ ግንኙነት እንዲኖረኝ ይጋብዘኛል የዳዊት መዝሙር። ይሄ ከኔ ጋር የተለማመድኩት ሰላም፣ ይሄ ከራሴ ጋር ያለኝ ሰላም፣ ይሄ ከራሴ ጋር ያለኝ ተግባቦት፣ ይሄ ራሴን የማከብርበት ጨዋነት በእኔ ላይ የሚያፈራው ፍሬ ወደ ሌሎች ደግሞ ስለሚፈስ ከወንድሞቼና ከእህቶቼ ጋር በሰላም ለመኖር እችላለሁ።
ሰላም የሚጋባ ነገር ነው። ሰላም የሚዛመት ነገር ነው። እኔ ጋር ያለ ሰላም፣ እኔ ጋር ያለ ቅደም ተከተል፣ እኔ በህይወቴ የተለማመድኩት ጨዋነት፣ እኔ በህይወቴ የተለማመድኩት ልከኛነት፣ ወሰንን፣ ድንበርን፣ መጠንን ማወቅ የሚጋባ ቁም ነገር ነው። ወደ ወንድሞቼና ወደ እህቶቼ የሚፈስ ጸጋ ነው። ስለዚህ ከነሱ ጋር በሰላም መኖር እችላለሁ። ይሄ ከወንድሞቼና ከእህቶቼ ጋር በሰላም የምኖርበት ተግባቦት ሁለታችን በሰላም እንድንኖር የሚያግዙንን ነገሮች ሁሉ የሚያከብር ነው። ቅዱስ አቡነ ቡሩክ እውነተኛ አገልጋይ የሚገለገልባቸውን መሳሪያዎች ያፈቅራል ይላሉ። እውነተኛ አገልጋይ የሚገለገልባቸውን መሳሪያዎች ያፈቅራል። ስለዚህ እኔና ወንድሞቼ እኔና እህቶቼ በሰላምና በተግባቦት የምንኖርበት፣ በሰላም ህብረት ያደረግንበት፣ በሰላም የተሳሰርንበት፣ በሰላም እጅ ለእጅ የተያያዝንበት ቁም ነገር ከኛ አልፎ ለኛ ግልጋሎት የተፈጠሩትን ነገሮች ሁሉ፣ ከኛ አልፎ እኛን ለማገልገል ለተፈጠሩት ነገሮች ሁሉ የሚጠነቀቅ ነው የሚሆነው። ስለዚህ ተፈጥሮን የመጠበቅ፣ ተፈጥሮን የማክበር፣ የምንገለገልበትን ማንኛውንም ነገር በሚመጥነው ክብር የመጠበቅ ጨዋነት እንለማመዳለን። በራሳችን ከራሳችን ጋር ያለን ሰላም ወደ ወንድሞቻችንና ወደ እህቶቻችን የሚጋባ ሆኖ ከነሱ ጋር ደግሞ በሰላም የምንኖርበት ህብረት፣ ከነሱ ጋር በሰላም የምንኖርበት ተግባቦት፣ ከነሱ ጋር በሰላም የምንገናኝበት ጨዋነት ፍጥረትን ሁሉ የሚያከብር፣ ፍጥረትን ሁሉ ለተፈጠረበት ዓላማ የሚጠቀም፣ ፍጥረትን ሁሉ እግዚአብሔር ባየለት ልክና አግባብ ብቻ ዋጋውን የሚመዝን ሲሆን ከተፈጥሮ ጋር ሰላም አለኝ። ይሄ ሁሉ ነገር ደግሞ እያደገ ሄዶ ይሄ ሁሉ ነገር ደግሞ እርስ በርሱ በተገጣጠመበትና በተያያዘበት በአንዱ በኢየሱስ ክርስቶስ ሰላም አማካኝነት ከእግዚአብሔር ጋር ደግሞ ሰላም ይኖረኛል። ከእግዚአብሔር ጋር ደግሞ እርቅ ይኖረኛል። በልጁ በጌታችን በኢየሱስ ክርስቶስ በኩል ከአብ ጋር ደግሞ በመንፈስ ቅዱስ የሚሆን ሰላም ይኖረኛል። በዚህ ሁሉ ከቅድስት ሥላሴ ጋር የተገናኘ እያንዳንዱ ክርስቲያን የሰላም ሐዋርያ ሆኖ፣ የሰላም ልዑክ ሆኖ፣ የሰላም መሳሪያ ለመሆን ይላካል። የሰላም መሳሪያ ለመሆን በማህበረሰብ ውስጥ ይገለጣል። የሰላም ሽታ፣ የሰላም ጣዕም፣ የሰላም መዓዛ ለመሆን እያንዳንዳችን ተጠርተናል። እያንዳንዳችን ተጋብዘናል። ሐዋርያው ቅዱስ ጳውሎስ በመከፋፈልና እኔ እበልጣለሁ በሚል ክፉ አመል ትሰቃይ ለነበረችው ለቆሮንቶስ ቤተክርስቲያን በጻፈው መልእክቱ ላይ እግዚአብሔር የሰላም አምላክ ነው ይላል። በአንደኛ ቆሮንቶስ መልእክቱ ምዕራፍ 14 ቁጥር 33 ላይ እግዚአብሔር የሰላም አምላክ ነው ይላል። ስለዚህ ፈጣሪ የሰላም አምላክ ከሆነ ሰላም የፍጡር የባህሪ ሀብቱ ሊሆን ግድ ነው። ከእግዚአብሔር ጋር ነኝ የሚል ከሰላም ጋር ነኝ በሚል ማንነት መመላለስ ይጠበቅበታል። የሰላም ተልእኮ የክርስቲያናዊ ሕይወት አስኳልና ማዕከላዊ ቁም ነገር ነው። እንደ ክርስቲያን ስናስብ በእርግጥ በክርስቲያናዊ ሕይወት ውስጥ ሌሎች በርካታ አንገብጋቢ ቁም ነገሮችም አሉብን። ስርዓት አምልኳችን አለ፣ ስብከተ ወንጌላችን አለ። በቤተ ክርስቲያን መካከል የሰፈነ የመከፋፈል መንፈስን ማከም ያስፈልጋል። የሰው ልጆች ኑሮ የሚሻሻልባቸውን መንገዶች ማመቻቸት ግድ ይለናል። እነዚህ ሁሉ የክርስቲያናዊ ተልእኳችን የአካል ክፍሎች ናቸው። ነገር ግን እነዚህ ተልእኮዎች ሁሉ ከአንድ መሰረታዊ ቁም ነገር ጋር የተሳሰሩ ናቸው። እነዚህ ሁሉ ከሰላም ጋር ወይም ደግሞ በቅዱስ ፍራንቺስኮስ ቋንቋ የሰላም መሳሪያ ከመሆን ጋር የተሳሰሩ ናቸው። ስለ ሰላም የምናስበው፣ ስለ ሰላም የምንጸልየው፣ ስለ ሰላም የምንጾመው፣ ስለ ሰላም የምንሰግደው ጦርነት በመጣ ጊዜ አይደለም። ሕዝብ በተጨነቀ ጊዜ አይደለም። ነገር ግን ሰላም ልናጣው የማይገባ ጸጋ ስለሆነ ነው። ሊወሰድብን የማይገባ ጸጋችን ስለሆነ ነው የምንጾመው፣ የምንጸልየው፣ የምንሰግደው፣ የምንታገለው። ንጉሥ ዳዊት የኦርዮንን ባለቤት በወሰደ ጊዜ፣ ኦርዮንን ባስገደለ ጊዜ፣ ከባለቤቱ ጋር በተኛ ጊዜ ነቢዩ ናታን መጥቶ ያደረገውን ኃጢአት በነገረው ጊዜ በሩን ዘግቶ የጻፈው መዝሙር መዝሙር 51 ላይ ጌታን ምሕረቱን ከለመነ በኋላ፣ ይቅርታውን ከለመነ በኋላ፣ አንተን ነው የበደልኩት ስለዚህ እጠበኝ ቆሽሻለሁ ካለ በኋላ መሰረታዊ ጥያቄ ይጠይቀዋል። ቅዱስ መንፈስህን ግን ከኔ አትውሰድብኝ ይለዋል። ምክንያቱም ዳዊትን በሕዝብ ሁሉ ፊት በንግስናው ክብር በንግስናው ሞገስ ከፍ ብሎ እንዲታይ የሚያደርገው ያ የእግዚአብሔር ቅዱስ መንፈስ ነው። እሱን አትውሰድብኝ እያለ በአጽንኦት ሲማጸን እንመለከተዋለን። ስለዚህ ዛሬ ሰላምህን አትውሰድብን፣ ሰላምህን ተውልን፣ እተውላችኋለሁ፣ እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይነት ሰላም አይደለም ያልከውን ሰላም ተውልን፣ ያልከውን ሰላም ከኛ መካከል አትውሰድብን ብለን የምንጠይቅበት ጊዜ ነው። ሰላም የጦርነት አለመኖር አይደለም። ሰላም የተኩስ አለመኖር አይደለም። ሰላም የረሃብ አለመኖር አይደለም። ሰላም አለመፈናቀል አይደለም። ሰላም እኔ ከራሴ ጋር የምግባባበት የቅድስት ሥላሴ ጨዋነት ነው። ሰላም እኔ ወንድሞቼና እህቶቼን የማፈቅርበት የመንፈስ ቅዱስ ኃይል ነው። ሰላም እኔ ተፈጥሮን ሁሉ ለተፈጠረበት ዓላማና ክብር የምጠቀምበት ግብረ ገብ ነው። ሰላም እግዚአብሔር በሕይወቴ እግዚአብሔርነቱን እንዲያገኝ፣ እግዚአብሔር በሕይወቴ እግዚአብሔር እንዲሆን የምፈቅድበት ጉልበት ነው። ያ በተዛነፈበት ቦታ ሁሉ የጦርነት አለመኖር ሰላም ሊሆን አይችልም። የተኩስ ድምፅ አለመሰማት ሰላም ሊሆን አይችልም። አለመራብ፣ አለመጠማት፣ አለመፈናቀል ሰላም ሊሆን አይችልም። ሰላም ከዛ ባሻገር የሚሄድ፣ ሰላም ከፍጥረቴ፣ ከማንነቴ፣ ከባህሬ፣ በቅድስት ሥላሴ አርአያና አምሳል ከመፈጠሬ፣ ሰው ሆኜ ስብዕናን ከመልበሴ ቁም ነገር ጋር የተሳሰረ፣ የተሰራሁበት፣ የተገመድኩበት ፈትል ነው። ስለዚህ ስለ ሰላም እንድንጸልይ፣ ስለ ሰላም እንድንጾም፣ ስለ ሰላም እንድንሰግድ፣ ስለ ሰላም እንድንበረከክ ቤተክርስቲያን ስትጠይቀን የምንጠየቀው ወደ እውነተኛው መልካችን እንድንመለስ ነው። ወደ ተፈጠርንበት መልክ እንድንመለስ ነው። ፊቱን ፈልጉት እንዳለ ኢሳይያስ ያንን መልክ፣ ያንን ፊት፣ የልጁን የጌታችን የኢየሱስ ክርስቶስን ፊት፣ የእግዚአብሔር አብ የምህረት ፊት የሆነውን ያንን የክርስቶስን ፊት በእያንዳንዳችን ገጽ ላይ ፈልገን እስክናገኘው ድረስ በጸሎት፣ በጾም፣ በስግደት፣ በመንበርከክ ሰላምህን ከኛ መካከል አትውሰድብን ብለን ግድ እንድንለው ነው። ካልባረከን አንለቅህም። ሰላምህ በመካከላችን ካልሆነ፣ ፊትህን ፈልገን ካላገኘነው፣ ገጽህ በገጻችን ላይ ካልሆነ፣ ፊትህ በፊታችን ላይ ካልተሳለ፣ ልብህ በልባችን ካልተቀረጸ አንለቅህም እንድንለው ነው የምንጋበዘው። ስለዚህ ዛሬ ለሰላም የምናደርገው ነገር ሁሉ ለሰው ልጆች መጻኢ ዕድል ወሳኝ ነው። በምድራችን ላይ በጋራ መኖር የምንችለውና ህልውናችን ዘላቂ መሆኑ የሚረጋገጠው ዛሬ ለሰላም በምናደርገው ተግባር ነው። ስለዚህ ከቅዱስ ዳዊት ጋር በጋራ በመሆን እኔ ሰላማዊ ነኝ የሚል የህይወት መርህ አንግበን ለስራ የምንነሳበት ጊዜ አሁን ነው። ሐዋርያው ቅዱስ ጳውሎስ ለሮም ክርስቲያኖች ሲጽፍላቸው የመዳን ቀን ዛሬ ነው ይላቸዋል። ነገር ግን ጳውሎስ የመዳን ቀን ዛሬ ነው ብሏቸው ዛሬ በሚለው ቀን ብቻ የረካ አይመስልም። ዛሬ የሚለው ቀን ብቻ ለሮማውያን የገባቸው አልመሰለውም። መዳን እንዴት አንገብጋቢ የሆነ ቁም ነገር እንደሆነ ሊያሳስባቸው ሲወድ ዛሬ የሚለው ቃል ያንስበታል። ዛሬ የሚለው ቃል ሐሳቡን አይገልጽለትም። ስለዚህ ዛሬ ከሚለው ሰፊ ሐሳብ እጅግ ቁንጽል ወደ ሆነው የጊዜ ቀመር ወርዶ ሰዓቱ አሁን ነው ይላል። ከዛሬ ወደ አሁን ይወርዳል። የሰላም ተልእኮ ሰዓት አሁን ነው። የሰላም ቀን ዛሬ ነው። ሰዓቱም አሁን ነው። ከአሁን የበለጠ ለሰላም ስራ የተመቸ ሰዓት የለንም። ከአሁን የበለጠ ለሰላም መሳሪያነት የምንታጭበት ክቡር ጊዜ የለንም። መጽሐፈ መክብብ በምዕራፍ 3 ቁጥር 1 ላይ በኋላም ቁጥር 7 እና ቁጥር 8 ላይ ለሁሉም ጊዜ አለው ካለ በኋላ ሁኔታዎችን እየዘረዘረ ጊዜ ያለው ለምን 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 እንደሆነ እየዘረዘረ ሲናገር ዝም ለማለት ጊዜ አለው፣ ለመናገርም ጊዜ አለው ይላል። ነገር ግን ዛሬ ላይ የምንናገረው ነገር ምንድን ነው? ዛሬ ላይ የንግግራችን ይዘት ምንድን ነው? ዛሬ ላይ የመልእክታችን ጭብጥ ምንድን ነው? ዛሬ ላይ መናገር አስፈላጊ ከሆነ የዛሬ ንግግራችን ሰላም ነው። በነገር ሁሉ ላይ የምንናገረው ሰላም ነው። መናገር አስፈላጊ በሆነበት ስፍራ ሁሉ ልንናገረው ልንተነፍሰው የሚገባን አየር ሰላም ነው። ሰላም የግጭት አለመኖር ሳይሆን ሰላም በእኔ ውስጥ ያለው ግጭት በሰመረ ተግባቦት ስርዓት ባለው ተዋረድ ተዋቅሮ እግዚአብሔር ባየለት ቅደም ተከተል በጨዋነት እርስ በርሱ ተመጋጋቢ ሆኖ ሲገለጥ ያለ የሰብአዊነቴ ሙላት ነው። ስለዚህ ሰላም መናገር፣ ሰላም ማሰብ፣ ሰላም ማድረግ፣ ሰላም መመኘት፣ ሰላም ማለም ሁሉ የዘመናችን እጅግ አንገብጋቢ ተልእኮ ነው። ይህንን መረዳት በጣም መሰረታዊ ነገር ነው። አስፈላጊ ቁም ነገር ነው። ይህ ተልእኮ እውን ባልሆነበት ስፍራ ሁሉ የሰው ልጅ ዘላቂ ህልውና ጥያቄ ውስጥ ወድቋል። የሰላም ተልእኮ የህይወት ተልእኮ ነው። ሰላም በሌለበት ጥያቄ ውስጥ የወደቀ ህይወት እንጂ ባህሪያዊ የሆነ ህይወት የለም። ነፃነት ያለው ህይወት የለም። ይህ ትውልድ በጉልህ ሊያስታውሳቸው የሚችላቸው ታላላቅ ሰዎች የሚፈጠሩ ቢሆን እነዛ ታላላቅ ሰዎች ለሰላም ስራ የታጠቁ ሰዎች ናቸው። ጌታ በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ ሰላምን የሚያደርጉ የእግዚአብሔር ልጆች ናቸው ይላል። ሰላምን የሚያደርጉ እግዚአብሔርን ያዩታል ይላል። ስለዚህ የሰላም መሳሪያ መሆን የማይችል ሰው ክርስቲያን ሆኖ መኖር አይችልም። ይህ የሰላም ሰው የመሆን ጥሪ መላውን እኛነታችንን የሚጠቀልል ነው። ንግግሬ፣ ተግባሬ፣ አካሄዴ ምርጫዎቼ፣ አስተሳሰቤ በሙሉ የሰላም ሊሆን ይገባዋል። ስለዚህ የሰላም መሳሪያነት ዕለት ዕለት የሚኖር፣ ዕለት ዕለት የሚደረግ ምርጫ፣ ዕለት ዕለት የምታመንለት የህይወት አቅጣጫ ነው። የሰላም አለቃ እየተባለ የሚጠራ አምላክ ያለው ህዝብ ከሰላም ውጪ ሌላ ተልእኮ የለውም። ስለዚህ በእነዚህ 5 ቀናት ከራሴ ጋር ሰላማዊ ግንኙነት እንዲኖረኝ፣ ከወንድሞቼና ከእህቶቼ ጋር ሰላማዊ ግንኙነት እንዲኖረኝ፣ ከተፈጥሮ ጋር ሰላማዊ ግንኙነት እንዲኖረኝ፣ ከእግዚአብሔር ጋር እርቅ እንዳወርድ፣ ሰላም እንዳወርድ፣ በዚህ ሁሉ በመስዋዕተ ቅዳሴያችን ማገባደጃ በሰላም ሂዱ ተብለን እንደምንላክ፣ የሰላም ሐዋርያ ሁኑ ተብለን ደግሞ እንድንላክ፣ ይህንን የክርስቶስን ሰላም ይዘን በሁሉ ነገር እንድንገለጥ እጋብዛችኋለሁ። እግዚአብሔር ይስጥልኝ።